ደክመት ወጻመወት። ኒቆዲሞስ ደክመት ወጻመወት።
እስከ ለሞተ ጴጥሮስ ማውታ።
እስከ ለሞተ ጴጥሮስ ማውታ። ኒቆዲሞስ ደክመት ወጻመወት እስከ ለሞተ ጴጥሮስ ማውታ።
መስተጻምርትከ ልብ አሐቲ አምጣነ ወለደት መንታ።
መስተጻምርትከ ልብ አሐቲ አምጣነ ወለደት መንታ።
ኒቆዲሞስ ደክመት ወጻመወት።
ኒቆዲሞስ ደክመት ወጻመወት እስከ ለሞተ ጴጥሮስ ማውታ። መስተጻምርትከ ልብ አሐቲ አምጣነ ወለደት መንታ።
ለዘውስተ ጽልመት ሀሎነ ወሰወረነ ጽልመት።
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 አስተርአየ ብርሃነ ቅኔሁ ለያሬድ ማኅቶት።
አስተርአየ ብርሃነ ቅኔሁ ለያሬድ ማኅቶት።
ለዘውስተ ጽልመት ሀሎነ።
ለዘውስተ ጽልመት ሀሎነ ወሰወረነ ጽልመት። አስተርአየ ብርሃነ ቅኔሁ ለያሬድ ማኅቶት።
ከሠተነ ብርሃነ ቅኔሁ ለያሬድ ማኅቶት።
ከሠተነ ብርሃነ ቅኔሁ ለያሬድ ማኅቶት።
ወብርሃነ ቅኔ ክሥተ ረሰያ ለኢትዮጵያ ፍኖት።
ወብርሃነ ቅኔ ክሥተ ረሰያ
ለኢትዮጵያ ፍኖት።
ለኢትዮጵያ ፍኖት።
ለዘውስተ ጽልመት ሀሎነ ወሰወረነ ጽልመት።
ለዘውስተ ጽልመት ሀሎነ ወሰወረነ ጽልመት።
አስተርአየ ብርሃነ ቅኔሁ ለያሬድ ማኅቶት።
አስተርአየ ብርሃነ ቅኔሁ ለያሬድ ማኅቶት።
ወብርሃነ ቅኔ ክሥተ ረሰያ።
ወብርሃነ ቅኔ ክሥተ ረሰያ።
ለኢትዮጵያ ፍኖት።
ለኢትዮጵያ ፍኖት። ለዘውስተ ጽልመት ሀሎነ ወሰወረነ ጽልመት። አስተርአየ ብርሃነ ቅኔሁ ለያሬድ ማኅቶት። ወብርሃነ ቅኔ ክሥተ ረሰያ ለኢትዮጵያ ፍኖት።
መንገለ አይቴኑ ይከውን ለኒቆዲሞስ ሑረቱ።
መንገለ አይቴኑ ይከውን ለኒቆዲሞስ ፍኖቱ።
መንገለ አይቴኑ ይከውን ለኒቆዲሞስ ሑረቱ።
መንገለ አይቴኑ ይከውን ለኒቆዲሞስ ሑረቱ።
እስመ ቆመ ማእከሌሆሙ ለፍናው ክልኤቱ።
እስመ ቆመ ማእከሌሆሙ ለፍናው ክልኤቱ። መንገለ አይቴኑ ይከውን ለኒቆዲሞስ ሑረቱ። እስመ ቆመ ማእከሌሆሙ ለፍናው ክልኤቱ።
ኒቆዲሞስ ይብጻሕ ዳእሙ ኀበ ተቀብሩ ሠለስቱ።
ኒቆዲሞስ ይብጻሕ ዳእሙ ኀበ ተቀብሩ ሠለስቱ። ኒቆዲሞስ ይብጻሕ ዳእሙ ኀበ ተቀብሩ ሠለስቱ። እስመ ቆመ ማእከሌሆሙ ለፍናው ክልኤቱ። መንገለ አይቴኑ ይከውን ለኒቆዲሞስ ሑረቱ። እስመ ቆመ ማእከሌሆሙ ለፍናው ክልኤቱ። ኒቆዲሞስ ይብጻሕ ዳእሙ ኀበ ተቀብሩ ሠለስቱ።
ይብቃን።
አዎ፣ ወደ ቅኔው ደግሞ ቅኔ የሚያቀርቡልን የተዘጋጁ።
እሺ።
ሰዓት ለቃለ መጠይቅ እንዳይረፍድ።
እሺ፣ መልሰው፣ መልሰው።
መንገለ አይቴኑ ይከውን ለኒቆዲሞስ ሑረቱ እስመ ቆመ ማእከሌሆሙ ለፍናው ክልኤቱ። ኒቆዲሞስ ይብጻሕ ዳእሙ ኀበ ተቀብሩ ሠለስቱ።
እሺ።
መንገለ አይቴኑ ይከውን ለኒቆዲሞስ ሑረቱ።
የኒቆዲሞስ መሄዱ ወዴት ይሆን?
እስመ ቆመ ማእከሌሆሙ ለፍናው ክልኤቱ።
ከሁለት ጎዳኖች መካከል ቆሟልና የኒቆዲሞስ መሄጃው ወዴት ይሆን?
ኒቆዲሞስ ይብጻሕ ዳእሙ ኀበ ተቀብሩ ሠለስቱ።
ሦስቱ አብ፣ ወልድ፣ መንፈስ ቅዱስ ወደ ተቀበሩበት ሊደርስ ነው እንጂ።
መንገለ አይቴኑ ይከውን ለኒቆዲሞስ ሑረቱ።
የኒቆዲሞስ መሄጃው ወዴት ይሆን?
እስመ ቆመ ማእከሌሆሙ ለፍናው ክልኤቱ።
ከሁለት ጎዳናዎች መካከል ቆሞ ይወዛገባልና።
ኒቆዲሞስ ይብጻሕ ዳእሙ ኀበ ተቀብሩ ሠለስቱ።
ሦስቱ አብ፣ ወልድ፣ መንፈስ ቅዱስ ወደ ተቀበሩበት ልጅነት፣ ወደሚሰጡት ልጅነት ወደዚያ ሊደርስ ነው እንጂ ነው። እንግዲህ ለሰሙ መንገደኛ መንታ መንገድ ላይ ቆሞ ይወዛገባል፣ ግራ ይጋባል። መዳረሻውን ሳያውቀው ሲቀር የሚሄድበትን ያውቃል፣ ነገር ግን መንገዱን መለየት ሳይችል ይቆማል። ወዴት ሊሄድ ነው ይህ ሰው ግራ የሚጋባ መንታ መንገድ ላይ ቆሞ ይባላል። ግን የሚሄድበት ሦስቱ አካላት የተቀበሩበት ቦታ አለ። እዚያ ነው ሊደርስ የፈለገው ማለት ነው። ይሄ ሰሙ ነው ወርቁ። ኒቆዲሞስ ወዴት ነው መንገዱ? ኒቆዲሞስ የብሉይ ኪዳን መምህር ነው። ብሉይ ኪዳንን ጠንቅቆ የሚያውቅ ኦሪታዊ፣ በሕገ ኦሪት የሚኖር ነው። ቀን ቀን ከፈሪሳውያን ጋር ሆኖ ሕገ ኦሪትን ባለውና በተለመደው እያስቀጠለ ይገኝ ነበር። ማታ ማታ ደግሞ ከጌታ ዘንድ እየሄደ ደግሞ ሕገ ወንጌልን ይማር ነበር። ይሄ ነው እንግዲህ ሁለቱ መንገድ የተባሉት። ኒቆዲሞስ ይብጻሕ ዳእሙ ኀበ ተቀብሩ ሠለስቱ፣ ሦስቱ ወደ ተቀበሩበት ማለት አማን አማን እብለክሙ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይሬእያ ኢይክል ይባእ ውስተ መንግሥተ እግዚአብሔር ብሎ ከሦስቱ አካላት ያልተወለደ ማይ ብሎ እግዚአብሔር ወልድን፣ መንፈስ ቅዱስ ብሎ እግዚአብሔር መንፈስ ቅዱስን፣ መንግሥተ እግዚአብሔር ብሎ ደግሞ እግዚአብሔር አብን ስለተናገረ ከሦስቱ አካላት የምንወለደውን ሐዲስ ልደት ምስጢረ ጥምቀትን ሊማር ወደ ጌታ ነው እንጂ የሄደው ማለት ነው። አልብሰው።
መንገለ አይቴኑ ይከውን ለኒቆዲሞስ ሑረቱ እስመ ቆመ ማእከሌሆሙ ለፍናው ክልኤቱ። ኒቆዲሞስ ይብጻሕ ዳእሙ ኀበ ተቀብሩ ሠለስቱ። ለዘውስተ ጽልመት ሀሎነ ወሰወረነ ጽልመት አስተርአየ ብርሃነ ቅኔሁ ለያሬድ ማኅቶት ወብርሃነ ቅኔ ክሥተ ረሰያ ለኢትዮጵያ ፍኖት። ለዘውስተ ጽልመት ሀሎነ ወሰወረነ ጽልመት።
በጨለማ ውስጥ፣ ጨለማ ሸፍኖን በጨለማ ውስጥ ላለን ኢትዮጵያውያን ወይም ኦርቶዶክሳውያን የግዕዝ ምንድን ነው ግዕዝ ወዳጆች ለእኛ አስተርአየ ብርሃነ ቅኔሁ ለያሬድ ማኅቶት፣ የመብራት ያሬድ ቅኔ ብርሃን አስተርአየ ተገለጠ።
ወብርሃነ ቅኔ ክሡተ ረሰያ ለኢትዮጵያ ፍኖት።
ኢትዮጵያ መንገድንም ይሄ ቅኔ ብርሃን የተገለጠችን አደረጋት።
ለዘውስተ ጽልመት ሀሎነ ወሰወረነ ጽልመት።
ጽልመት በጨለማ ውስጥ ላለን፣ ጨለማ ለሸፈነን ለእኛ ለኢትዮጵያውያን
አስተርአየ ብርሃነ ቅኔሁ ለያሬድ ማኅቶት።
መብራት ቅኔ ብርሃን አስተርአየ ተገለጠ።
ወብርሃነ ቅኔ ክሡተ ረሰያ ለኢትዮጵያ ፍኖት።
ኢትዮጵያ መንገድንም ፍንትው አድርጎ ቁልጭ እንድትል አደረጋት ቅኔው ብርሃን ማለት ነው። እንግዲህ ያው ጨለማ ከባድ ነው። በጨለማ የሚደረግ ነገር የለም። ይሄን ጨለማን ድንቁርና ይለዋል በአንድ በኩል። በድንቁርና ለምንኖር፣ ፍቅር ለተነሳን፣ ሀገራዊ ስሜታችን ለደበዘዝን ለፈዘዝኖች ቅኔ ምንድን ነው ማለት ነው? ብርሃናችን ነው። ቅኔ ብርሃናችን ሲሆን ደግሞ ማንን እናይበታለን ማለት ነው? ኢትዮጵያን ማየት እንችልበታለን ማለት ነው። እንግዲህ ቅኔ ብርሃን ኢትዮጵያን ገለጣት ስንል መገለጫዋ ነው፣ ብቸኛ ሀብቷ ነው፣ መንፈሳዊ ሀብት ነው ሀብትነቱ። ይህም ሆኖ ግን ደግሞ ለኢትዮጵያውያን ብቻ የተሰጠ ሀብት ስለሆነ ነው። ወብርሃነ ቅኔ ክሥተ ረሰያ ለኢትዮጵያ ፍኖት፣ ይሄ ነው ሀብቷ ያላት ብቸኛው ለማለት ነው። አልብሰው።
ለዘውስተ ጽልመት ሀሎነ ወሰወረነ ጽልመት አስተርአየ ብርሃነ ቅኔሁ ለያሬድ ማኅቶት ወብርሃነ ቅኔ ክሡተ ረሰያ ለኢትዮጵያ ፍኖት። ኒቆዲሞስ ደክመት ወጻመወት እስከ ለሞተ ጴጥሮስ ማውታ መስተጻምርትከ ልብ አሐቲ አምጣነ ወለደት መንታ። ኒቆዲሞስ ደክመት ወጻመወት እስከ ለሞተ ጴጥሮስ ማውታ።
ኒቆዲሞስ መስተጻምርትከ ልብ አሐቲ፣ አንዲት ባልተቤትህ ልብ ለሟች ጴጥሮስ ሞት ወንጌል እስክትደርስ ድረስ፣ ሞት እምነት እስክትደርስ ድረስ ፈጽማ ደከመች።
አምጣነ ወለደት መንታ።
ሁለቱን ዱብ አድርገዋለችና ማለት ነው።
ኒቆዲሞስ ደክመት ወጻመወት እስከ ለሞተ ጴጥሮስ ማውታ።
ኒቆዲሞስ አንዲት ባልተቤትህ ልብ ለሟች ጴጥሮስ ሞት ሃይማኖት፣ ሃይማኖተ ወንጌል እስክትደርስ ድረስ ፈጽማ ደከመች። አምጣነ ወለደት መንታ፣ መንታን ወልዳለችና ነው። አዎ እናቶች ሁለት መውለድ እንኳን አይደለም ሁለት፣ አንድ መውለድ ያቅታቸዋል። ከባድ ነው። ያው ልጅ መውለድ፣ ልጅ ማርገዝ መውለድ ከባዱ ያው ጸጋ ስለሆነ ነው እንጂ አስቸጋሪ ነው። ከዚያም በላይ መንታ መውለድ ደግሞ የበለጠ ችግራቸውን ከባድ ያደርገዋል እና የመትረፍ እድላቸውም ዝቅተኛ ይሆናል። አይ ሁለት ወልዳለችና ደከመች፣ ተጠቃሽ ልብህ ባለቤትህ ነው ያልኩት ኒቆዲሞስን። ይህ ሰሙ ነው። ወርቁ ምን ለማለት ነው? በኒቆዲሞስ ልብ ቅድም እንዳልሁት ሃይማኖተ ኦሪትና ሃይማኖተ ወንጌል ወይም ኦሪትና ወንጌል በውስጡ ይመላለሱበታል ማለት ነው። በከፊል ወደ ወንጌል በከፊል ወደ ኦሪት ሲል የነበረ ከጌታ ተምሮ ወደ ትክክለኛዋ አቅጣጫ ወደ ወንጌል ሐዲስ ኪዳን እስኪመለስ ድረስ ይምታታበት ነበር እና በኒቆዲሞስ ልብ ሁለት ነገሮች አሉ፣ ኦሪትና ወንጌል ለማለት ነው። በዚህ ምክንያት ልበ ኒቆዲሞስ ታወከች ማለት ነው። ደክመት ወጻምወት ማለት በእምነት እስክትደርስ ድረስ ልቡ ታወከች ማለት ነው። ወርቁ እነ ቅዱስ ጴጥሮስ ቀደም ብሎ አምኖ ተከትለው ስለነበር ነው እስከ ለሞተ ጴጥሮስ ማውታ ያለ። አልብሰው።
ኒቆዲሞስ ደክመት ወጻመወት እስከ ለሞተ ጴጥሮስ ማውታ መስተጻምርትከ ልብ አሐቲ አምጣነ ወለደት መንታ። ቤተ ያሬድ እግዝእተ ኵሉ ነጽሪ ኀቤነ ለጉባኤ ቃና ወልድኪ ሣህሉ ከመ የሀሉ ምስሌነ። ቤተ ያሬድ እግዝእተ ኵሉ ነጽሪ ኀቤነ።
የሁሉ እመቤት ቤተ ያሬድ የምንላት ጉባኤዋን ነው። የሁሉ እመቤት ቤተ ጉባኤ አንቺ ነጽሪ ኀቤነ፣ ወደ እኛ ተመልከቺ።
ለጉባኤ ቃና ወልድኪ ሣህሉ ከመ የሀሉ ምስሌነ።
የልጅሽ ጉባኤ ቃና ቸርነቱ ከእኛ ጋር ይኖር ዘንድ ቤተ ያሬድ የሁሉ እመቤት አንቺ ቤተ ጉባኤ ወደ እኛ ተመልከቺ ነው። እንግዲህ በጥንቱ ደራሲው ለእመቤታችን ሰጥቶ የተናገረው ነው። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሀሉ ምስሌነ፣ የልጅሽ የኢየሱስ ክርስቶስ ሰላም ከእኛ ጋር እንዲሆን ወደ እኛ ተመልከቺ ማለት አማልጂን ለማለት ነው። ይሄ እንግዲህ ሰሙ ነው። ወደ እኛ ተመልከች ማለት ቤተ ጉባኤዋ ቤተ ጉባኤ ናት፣ እኛ ነን ወደ እሷ የምንመለከት ማለት ነው። ወደ ቤተ ጉባኤዋ እሷ ወደ እኛ ከተመለከተች፣ እሷ እኛን ከተቀበለችን፣ ከሰበሰበችን፣ እኛ በቤተ ጉባኤ ውስጥ በመማርና በማስተማር ስንገኝ ምን ይገኛል ማለት ነው? ለጉባኤ ቃና ወልድኪ ሣህሉ ከመ የሀሉ ምስሌነ። የጉባኤ ቃና ልጅሽ ቸርነቱ ማለት የጉባኤ ቃና ምስጢሩ ነው። ያው ስሙ ጉባኤ ቃና ይባል እንጂ ጥልቅ ነው። የጉባኤ ቃና ምስጢሩ ከእኛ ጋር እንዲዋሃድ፣ እንድንመራመር፣ እንድንማርበት ቤተ ጉባኤዋ ለእኛ ዝግጁ ስትሆን እኛ ደግሞ ለማስተማር ዝግጁ እንሆናለን ማለት ነው። አንብብ።
ቤተ ያሬድ እግዝእተ ኵሉ ነጽሪ ኀቤነ ለጉባኤ ቃና ወልድኪ ሣህሉ ከመ የሀሉ ምስሌነ። ቤተ ያሬድ እግዝእተ ኵሉ ነጽሪ ኀቤነ።
እሺ፣ ከዚህ በመቀጠል በጉባኤ ውስጥ የምትገኙ የቅኔ ዘራፊዎች መደጋገም የለም። ያው እኛ አቋርጠን የተውነው። እርግጥ አውደ ዓመት ነበረ፣ ሙሉ ቤት ቅኔ ነበር የሚያስፈልግ። ፕሮግራሙ ዝቅተኛ ስለሆነ ብዙ ነገር የሚይዙት ስላለ በመጠኑ።